በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? ዛሬ የሚገኘው ከአዲስ አበባ ወደ 60 ኪሎ ሜትር ርቀት ላይ በሊቀ ካህኑ መልከ ጼዴቅ ስም በተሰየመው በተሰራው ቅዱስ መካን ላይ በተሰራው ቤተክርስቲያን ነው። ስለዚህ ቤተክርስቲያን አንዳንድ ነገር አሳያችኋለሁና አብራችሁን ቆዩ። እንግዲህ ምስሉ እንደምታዩት በዚህ ጋር ያለው የሊቀ ካህኑ መልከ ጼዴቅ ነው። ቦታው በጣም የሚያምር ገዥ የሆነ ቦታ ነው። ዙሪያው ከፍ ያለ ሆኖ ዙሪያው ብዙ ነገር የሚታይበት ነውና እስቲ አብረን እንቆይ። የእመቤታችን ምስል ያለበት ነው። እንግዲህ እዚህ ጋር የምንገኘው መድረኩ ላይ ነው። በዛ ጋር እቺ አረንጓዴና ቢጫ ቀይ መስላ የምትታየው የቤት ነች፣ የጸሎት ቤት ነች። ምስል አላት፣ አሳያችኋለሁ። እዚህ አውደ ምሕረቱ ላይ የእመቤታችን ምስል በስተቀኝ በኩል ይገኛል። ስዕል አድህኖ ነው። በስተግራ በኩል ደግሞ የሊቀ ካህኑ መልከ ጼዴቅ ነው። ሊቀ ካህኑ መልከ ጼዴቅ ውስጥ ላይ ማሳያችኋለሁ ምስሉን። በእጁ በስተቀኝ ስንዴ በስተግራ ደግሞ የወይን ዘለላ ፍሬ የያዘ ነው። ሊቀ ካህኑ መልከ ጼዴቅ ክብረ በዓሉ በጳጉሜ 3 ሲሆን ከሊቀ መልአኩ ቅዱስ ሩፋኤል ጋር አብሮ ይውላል። በነገራችን ላይ ሊቀ ካህኑ መልከ ጼዴቅ ታሪክ በዕብራውያን ምዕራፍ 7 ላይም ተጠቅሷል። እንደዚሁም በኦሪት ዘፍጥረት ምዕራፍ 14 ላይ ይገኛል። ይህ ካህን በተለይ አብርሃምን መስዋዕት የተቀበለ እንደዚሁም አብርሃምን የባረከውና አብርሃም ወደ ሰዶም ሄዶ ከከለዳውያን ጋር በነበረው ፍጥጫ ያንን ፍጥጫ በሰላም በፍቅር በእርቅ በተለይ በእርቅ እንዲፈጽምና ሊቀ ካህኑ መልከ ጼዴቅ አብርሃምን የባረከ የአብርሃም መስዋዕት የተቀበለ ነውና ይህ ቦታ እንግዲህ በተራራማ ቦታ የሚገኝ ነው። ከፍ ያለ ቦታ ነው። ወደ ታች ደግሞ ሲታይ እንደዚህ ደብረ ዘይትን ማየት ይቻላል። እንደምታዩት በጣም ለምለም ደስ ይላል። ታችኛው አካባቢ በጣም ያምራል። ገዥ ቦታ ነው ይሄ። ዝቋላ አቦም ፊት ለፊት የሚታየው ተራራ በጉም የተሸፈነ ነው። ዝቋላ አቦ እዚህ ጋር ያለው ማለት ነው። ከዚህኛው ተራራ ጀርባ ያለው ዝቋላ አቦ ነው ማለት ነው። እና ይሄንን ይመስላል ግቢው ይሄን ይመስላል። በጣም አረንጓዴ የሚያምር ሰንበት ሊጽፉ የተዘጋጁ ሰዎች አሉ። ዛሬ እሁድ ነውና ነሐሴ 17። በነገራችን ላይ የነሐሴን ጾም ፍልሰታን የ2012 ነሐሴን በዚህ ቦታ ነው ያረኩት። ያረኩበትንም ቦታ አሳያችኋለሁ። ይሄ ስዕለ አድህኖ የሚገኝበት ነው። ይሄ ታላቅ ቃል የሚገኝበት ቦታ ነው። የሊቀ ካህኑ መልከ ጼዴቅ እዚህ ጋር አለ። ቅድስት ድንግል ማርያም እመቤታችንና ሰማዕቱ ፈረሰኛ ቅዱስ ጊዮርጊስ ምስል ያለበት ይሄ የጸሎት ቦታው ነው። ጸሎት የሚደረግበት ቤተክርስቲያኑ እንደዚህ እንደምታምሩት ዙሪያውን በአራት አይነት ቀለም ነው። ሰማያዊ፣ ቢጫ፣ አረንጓዴና ቀይ። ያው ከአረንጓዴና ቢጫ ቀይ በተጨማሪ ሰማያዊ የገባው መንፈሳዊነቱን ለመግለጽ ነው። ከጀርባ ያለው ተራራ ይሄ ያ ተራራ እንግዲህ ጫፉ ላይ በጣም ትልቅ መንፈሳዊ ቦታ ነው። በዚህ ጎን ደግሞ በዚህ በኩል ሐይቅ አለ። ሆራ ይባላል። ሆራ ኪሎሌ ይባላል። እሱን አሳያችኋለሁ። ግን እዚህ ግቢ ውስጥ ያለውን አንድ ነገር ያው ያረፍኩበትን ቤት ላሳያችሁ ጸሎት ሳደርግበት የተቀመጥኩት ቦታው ትንሽ ጠበቅም ከበድም ያለ ነውና እዚህ ቦታ ላይ ነው እንግዲህ።